ህጻናት የሚጠቡት ጡት ራሱ እንኳን በቃ ደረቅ ቆዳ ምን ይጠባል ሲታይ ማለት ነው። እናቶች ታመው፣ ህጻናቶች አይናቸው ታመው እንዲህ በቃ አይደለም ሐኪም ቤት መጣላቸው፣ ዶክተሮች ታዞላቸዋል፣ ምግብ መጥቶላቸዋል ይባላል። ግን እኛ ምንም ያየነው ነገር የለም ነው ያለው። ስለዚህ ይህንን እያየን ምንድነው ምን እርስ በራሳችን ተጠላልተን እርስ በራሳችን ተወቃቅሰን አንዋደድ። ግን ይህንን የሚያይ አካል ምንድን ነው የሚሰማው? ህጻናት የሚጠቡት ጡት የለ፣ የሚበሉት ምግብ የለ፣ የሚታከሙበት አካል የላቸው፣ የሚተኙበት የላቸው፣ የሚኖሩበት የላቸው። ሰርተው የሚበሉበት ቦታ እዛው ሰርተው እዛው ተኝተው፣ በጣም ያሳዝናል። በጣም ያሳዝናል። እንጃ እኔ ለማውራት ራሱ ቃላት የለኝም።
በቃ ለማንኛውም ይከሰታል። አሁን ብዙም ማዘን አያስፈልግም። እንግዲህ አባታችን ያዩት ነገር ነው። የሚሆነውን ነገር እናደርጋለን። በቃ ይህ የምትመለከቱት እንግዲህ የስደተኞች ካምፕ ነው። በሙሉ የምታዩት ከኮባ ቅጠል ነው እዚህ ጋር የምናየው። እዚህ አካባቢ ላይ ወደ 280 ሺህ አካባቢ ስደተኞች ናቸው የሚገኙት። አሁን አባታችን ያሉበት አካባቢ ምንድን ነው? እያንዳንዱን አካባቢ ሲጎበኙ ቆይተው፣ ቡራኬ ሲቆዩ ቆይተው እንግዲህ ወደ ዋናው እየሄድን ነው ማለት ነው። እንግዲህ የምታዩት ይህን ይመስላል። አሁን ያረፉበት ቦታ ስቴዲየም ነው ማለት ነው። ኳስ ሜዳው ነው። ግን ኳስ ሜዳው አልበቃቸውም። በሙሉ እንደምታዩት አጠቃላይ የምታዩት ይሄ ስደተኞች ናቸው ማለት ነው፣ ከተፈናቅለው የመጡት። ይሄ እንግዲህ የስደተኞች ካምፕ ገደብ ይባላል። በገደብ ወረዳ ውስጥ ስቴዲየም ላይ ያረፉት ናቸው። አዎ፣ ዛሬ የተረዳውን እህል በመደሰትና ከመጀመሪያም መጀመሪያ ችግሩ ሲፈጠር 50 ሺህ ብር እንደተረዱ ሰምተው ዛሬ ደግሞ 100 ኩንታል በቆሎ በFSR በመረዳት ደስታቸውን እየገለጹ ነው ያለው። ለዚህም ደግሞ የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ በሙሉ አባላት ይሄን በማድረጋችሁ ኩራት ሊሰማችሁ ይገባና በአጠቃላይ እንዲህ እንደምታዩት አይደለም፣ በየወረዳው በተለያየ ቦታ ነው እንግዲህ ስደተኞች ያሉ። ስለዚህ ዓይን አይቶ ይፈርዳል ነውና እንደምታዩት ነው። አስፈላጊው ነገር ሁሉ ሊደረግላቸው ይገባል። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካሙ ሁሉ ለእናንተ ይሁን። ሀሳባችሁ ሁሉ ይሳካ እያልን በዚህ ሰዓት የነበረን ቆይታ በዚህ እናጠናቅቃለን ማለት ነው። አመሰግናለሁ። ተመስገን ነኝ ካለሁበት ከገደብ።